ኢትዮጵያ 7.5 ቢሊዮን ችግኞች ይተከሉበታል ተብሎ በሚጠበቀው የዘንድሮ የአረንጓዴ አሻራ መርሃ ግብር ውስጥ የሚካተተውን የአንድ ጀንበር ችግኝ ተከላን በዓለም አቀፉ የጊነስ የድንቃድንቅ መዝገብ ላይ ለማስመዝገብ ስራዎችን ማጠናቀቋን የግብርና ሚኒስቴር አስታውቋል።
የግብርና ሚኒስትሩ ግርማ አመንቴ ይህንን ያስታወቁት ባሳለፍነው አርብ የ2016 ዓ.ም የአረንጓዴ አሻራ ቅድመ ማስጀመሪያ መርሃ ግብር በተካሄደበት ጊዜ ሲሆን፣ በዚሁ መሰናዶ ላይም በኢትዮጵያ ባለፉት 5 ዓመታት በተከናወኑ የአረንጓዴ አሻራ ስራዎች የሀገሪቱን የደን ሽፋን ከ5% በላይ በማሳደግ 23.6% ማድረስ እንደተቻለም ተነግሯል።
አቤል አበበ ዝርዝሩን አሰናድቷል። ወደዛው እንለፍ።
ከተወሰኑ አስርተ ዓመታት በፊት ወደ 40% ይጠጋ የነበረ የደን ሽፋን የነበራት ኢትዮጵያ እንደ ግብርና ሚኒስቴር መረጃ ከሆነ በዓመት ከ98 ሺህ ሄክታር በላይ የሆነ ደን እየተመነጠረባት፣ በሚመነጠረው ልክ ደግሞ ችግኞችን መትከል ባለመቻሏ ይህ የደን ሽፋኗ ወደ 3% ወርዶ እንደነበር ይነገራል። ከ1990 የፈረንጆቹ ዓመት እስከ 2020 ድረስ ወደ 2.2 ሚሊዮን ሄክታር ገደማ የሚሆን ደን የተጨፈጨፈባት አገር መሆኗንም የወርልድ ቪዥን ኢትዮጵያ መረጃዎች ይጠቁማሉ። እናም በኢትዮጵያ ይህ የደን ሽፋን በከፍተኛ መጠን ማሽቆልቆሉን ተከትሎ ባደረገቻቸው አገራዊ የመልሶ ማልማት እንቅስቃሴዎች ይህ የደን ሽፋን በ2019 የፈረንጆቹ ዓመት በ14% በማደግ ወደ 17.2% ከፍ ስለማለቱ የሚናገሩት የግብርና ሚኒስቴር ቁጥራዊ መረጃዎች ናቸው። ሆኖም ይህንን የደን ሽፋን ይበልጥ ለማሳደግ ብሎም በደን መመናመን የተነሳ እየተከሰቱ ላሉ ዘርፈ ብዙ ችግሮች መፍትሄ ለማበጀት ሲባል በ2011 ዓ.ም. የአረንጓዴ አሻራ መርሃ ግብር በአገር አቀፍ ደረጃ መጀመሩን ተከትሎ ባለፉት 5 ዓመታት የኢትዮጵያ የደን ሽፋን በ5% ከፍ ብሎ ወደ 23.6% መድረሱን የግብርና ሚኒስቴር ይፋ ያደረገው ባሳለፍነው አርብ ነበር። ይህ የደን ሽፋን በዚህ መንገድ ማደጉ በምን አይነት ሳይንሳዊ መንገድ ተረጋገጠ በሚል ሊነሱ ለሚችሉ ጥያቄዎች በአረንጓዴ አሻራ ቅድመ ማስጀመሪያ መሰናዶ ላይ ምላሽ የተሰጠው በዚህ መንገድ ነበር።
25 ሜትር square resolution ያለውን ሳተላይት image ኦችን ነው የተጠቀምነው። 25 ሜትር square ማለት አቮካዶ ችግኝን 4 በ6 ብንተክል or 6 በ6 ብንተክል በዛ መካከል የሚታይ ነገር ማለት ነው። በጣም በጣም የቆመን አንድ እንጨት ማየት በሚቻልበት ደረጃ የተሰራ በጣም ከፍተኛ ቴክኖሎጂ ነው። ስለዚህ ምንም የሚያስቀረው ነገር የለም።
በእነዚህ 5 ዓመታት ውስጥ በዓመት የነበረውን የደን ምንጣሮ ምጣኔ ከ98 ሺህ ወደ 28 ሺህ ሄክታር በማውረድ የደን መመናመንን መቀነስ ተችሏል ያለው የግብርና ሚኒስቴር፣ ምንጣሮውን ከመቀነስ ባለፈ በ5 ዓመታት ውስጥ 32.5 ቢሊዮን ችግኞችን መትከል መቻሉ የደን ሽፋኑ እንዲያድግ ማገዙን የተናገረው የግብርና ሚኒስቴር፣ በእነዚህ 5 ዓመታት ውስጥ ኢትዮጵያ ይህን ያህል ችግኞችን በየዓመቱ በ20 ሚሊዮን ዜጎች ተሳትፎ ተክላ 90% እንደጸደቀላት ባሳወቀበት በዚህ መድረክ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በበኩላቸው በ2016 የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞችን በመትከል በሂደቱ የተተከሉ ችግኞችን ቁጥር 40 ቢሊዮን እንዲደርስ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በዚሁ ጥሪያቸው የአረንጓዴ አሻራ መርሃ ግብር በፖለቲካ አመለካከት ልዩነት የተነሳ የሚገፋ አጀንዳ ሊሆን አይገባም ሲሉም ተደምጠዋል።
ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ ኢንቨስት ማድረግ አለበት። የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት ግን ከኛም በላይ መረባረብ ይጠበቅባቸዋል። ምክንያቱም የነሱ ተስፋ ነገ አሸንፈን ሀገር እንመራለን ስለሆነ ነገ ሀገር ለመምራት እንደኛ 23% coverage ያላትን ሳይሆን 40 50% coverage ያላትን ሀገር ለመረከብ ዛሬ ኢንቨስት ማድረግ ይጠበቅባቸዋል።
ለዘንድሮ የችግኝ ተከላ ከ132 ሺህ በላይ በሆኑ የችግኝ ጣቢያዎች ችግኞችን እያሰናዳች ያለችው ኢትዮጵያ እስከ 2018 ዓ.ም ድረስ የምትተክለውን የችግኝ መጠን 50 ቢሊዮን ለማድረስ እንደምትሰራ ተነግሯል። በዚህ መድረክ ላይ የግብርና ሚኒስትሩ በ2015 በአንድ ጀንበር 556 ሚሊዮን ችግኞች የተተከሉበትን መርሃ ግብር በማስታወስ የዘንድሮ የአንድ ጀንበር መርሃ ግብር በዓለም አቀፉ የድንቃድንቅ መዝገብ ላይ እንዲመዘገብ ዝግጅት መደረጉን አሳውቀዋል።
ባለፈው ዓመት 300 ሺህ ሄክታር ብቻ ነው ለአንድ ቀን ተከላ ያዘጋጀነው። ዘንድሮ ይሄ ቁጥር 800 ሺህ ሄክታር ደርሷል። በዚህ ዓመት የሚደረገውን የአንድ ጀንበር ተከላ ፕሮግራማችንን በ Guinness Book of Records ላይ ለማስመዝገብ ያቀረብነው ጥያቄ ተቀባይነት አግኝቶ በአሁኑ ሰዓት ሰፊ ዝግጅት እያደረግን እንገኛለን። ሁላችሁም በዚህ ላይ ተሳትፎ ታደርጋላችሁ ብለን እናምናለን።
በዚህ መድረክ ላይ ከዚህ ቀደም የአረንጓዴ አሻራ መርሃ ግብር በተለያዩ ዘርፎች ላይ ያመጣውን ውጤት አሃዛዊ ባልሆነና ባልተጠና መንገድ ሲገልጽ መቆየቱን ያሳወቀው የግብርና ሚኒስቴር በቀጣይ እንቅስቃሴው ያመጣቸውን ውጤቶች በጥናት አስደግፎ ለማቅረብ እየሰራ መሆኑን ተናግሯል።